ሰላም ሰላም፣ ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሙሉዓለም ነኝ። ዛሬም አንድ ታሪክ ካነበብኩላችሁ ይዤላችሁ መጥቻለሁ። እንደምትወዱትና ከዚህ ውስጥ ብዙ ነገር እንደምትገነዘቡ ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁ ደግሞ subscribe ማድረግ አትርሱ። አመሰግናለሁ። አንድ ወጣት እጅግ በጣም ተርቦ በኪሱ ውስጥ ለአንዲት ዳቦ መግዣ የምትሆን ሳንቲም ይዟል። ዘመድ አዝማድ ያጣ ስራም የሌለው ምስኪን ወጣት ነው። በነበረችው ሳንቲም የገዛትን ዳቦ ቆርሶ ሊበላ ሲቃጣ ሶስት ሰዎች ይቀርቡትና እጅግ በጣም እርቦናል፣ እባክህ በያዝከው ዳቦ አካፍለን ይሉታል። ወጣቱም አዛውንቶቹን ሲያስተውላቸው በከፍተኛ ረሃብ መበሳቆላቸውን ተረዳ። አንዳችም ሳያቅማማ ከያዘው ዳቦ በፈገግታ ተሞልቶ ያካፍላቸዋል። ሶስት አዛውንቶቹም ዳቦውን ተቀብለው ሲያበቁ ለሰጠህን ዳቦ የሚሆን ዋጋ ይሉና ሶስት የጥንት ዘመን ሳንቲሞች አበርክተውለት ይሄዳሉ። አዛውንቶቹ ከሄዱ በኋላ ወጣቱ የጠናበትን ረሃብ ተኝቶ ለማሳለፍ ወደ አንዲት ጥግ ሂዶ ገደም ይላል። ብዙ ሳይቆይ አንዲት ቁራጭ ጋዜጣ ንፋስ ሲያባራት አምጥቶ አጠገቡ ይጥልለታል። ወጣቱም አጠገቡ የጣለለትን ወጣቱም ጋዜጣዋን አንስቶ ሲያነብ በጋዜጣው ላይ ሰፍሮ የነበረው ማስታወቂያን ያነባል። አንድ ድርጅት የጥንት ሳንቲሞችን እየገዛ እንደሚያሰባስብ እና የድሮ ሳንቲሞች ያለው ሰው ሁሉ ወደ ድርጅቱ መጥቶ መሸጥ እንደሚችል ይገልጣል። ወጣቱም አዛውንቶቹ የሰጡትን ሳንቲሞች አስታውሶ እያነበበ ማስታወቂያውን ለማረጋገጥ በአድራሻቸው መሰረት ወደ ድርጅቱ ያመራል። ሲደርስም ሶስት አዛውንቶች የሰጡትን ሳንቲሞች ለገዢዎቹ ያሳያቸዋል። ገዢዎቹም ሳንቲሞቹን በትኩረት ከመረመሩ በኋላ ደንገጥ ብለው ያመጣቸው ሳንቲሞች እያንዳንዳቸው እስከ 1 ሚሊዮን ዶላር ድረስ በጥቅሉ 3 ሚሊዮን ዶላር የሚያወጡ ናቸው ይሉና ቼክ ቆርጠው ይሰጡታል። ወጣቱም በደስታ እየፈነጠዘ ቀደም ሲል ዳቦ ወደ ገዛበት ሱቅ ይሄዳል። ባለሱቁንም እነዚህን ሶስት ሰዎች የት ሊያገኛቸው እንደሚችል ይጠይቀዋል። ባለሱቁም የሰዎቹን አድራሻ እንደማያውቅና ከዚህ ጊዜ በፊት አይቷቸው እንደማያውቅ ይነግረዋል። ወጣቱም ከሰጣቸው በላይ የሰጡትን አዛውንቶችና እግዚአብሔርን አመሰገነ። ምን ለማለት ፈልጌ ነው? አባቶች እግዚአብሔር ከሚለምኑት ጋር አብሮ የሚለምን ከሚሰጡትም ጋር አብሮ የሚሰጥ እጅ አለው ይላሉ። ደግነት ከተረፈን ላይ ቀንሶ በመስጠት ሳይሆን እኛ ልንጠቀምበት ያልነውን ሳንሰስት በመስጠት ይመዘናል። ወጣቱ ተርቦ ሊበላ ሲል ያዘጋጀውን ዳቦ ያርነፈገ ከሰጠው በላይ ተሰጠው። ሐዋርያት ቅዱስ ጳውሎስ ለቆሮንቶስ ሰዎች በበረከት የሚዘራ በበረከት ያጭዳል ሲል ይገልጣል። ሲጠግቡ የተረፈውን የሚወረውር ደግ አይደለም። ደግ ሰው ከራሱ ይልቅ የሌሎችን ደስታ የሚያስቀድም ነው። መስጠት የሚያስደስት ምንም ነገር የለም። እንደ መስጠት የሚያስደስት ነገር ምንም የለም። ስጡ ትባረካላችሁ። ቅን መሆን እንጂ ቅን መምሰል እንውደድ ይላል። ጓደኞቼ እንግዲህ ከዚህ ካነበብኩላችሁ በጣም ብዙ ብዙ ነገር እንደተረዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። አመሰግናለሁ።